አረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ።
አረ ደሴ ደሴ ገራዶ ገራዶ አለቀልህ ልቤ ተንዶ።
ጦሳ ተራራ ላይ ይታያል ከሚሴ፣ ፍቅር ላልገባው ሰው ምን ያደርጋል ደሴ። ፍቅር ያልገባው ሰው ምን ያደርጋል ደሴ።
የሚለየው ማለት ነው። እስላምና ክርስቲያን በትዳር ይተሳሰራል፣
ይጋባሉ።
ይጋባል። አዎ። ለምሳሌ
አንዳንዴ በወሬ የሚወራለትና ተግባሩን ስታየው ሰውም ሊሆን ይችላል ሀገር አልመጣልሽ የሚል እንትን አለ። ደሴን ግን እኔ ያገኘኋት ከወሬ በላይ ነው። ከምሰማው ከሚወራ መዲና ባህር ዳር በ480 ኪሎ ሜትር ርቃ ትገኛለች። እንዲሁም ከአዲስ አበባ ወደ ሰሜኑ አቅጣጫ ስንመጣ በ400 ኪሎ ሜትር ነው እንግዲህ ርቃ የምትገኘው።
ማንኛውም ሰው ማንኛውም ኢትዮጵያ እንደሚጠራው እኔም የደሴ ልጅ ነኝ። አባቴ ደሴ ተወላጅ ነው፣ እናቴ ደራ ተወላጅ ነች ነው የምንለው። እንደው ደፋ
እንደው ከንበል ደፋ ይላል ጎፈሬው።
ወረን እናሳያችኋለን እና ይሄን
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ፍቅርተ ሀንቾ እና እኔ በደሴ ከተማ ተገኝተናል። አረ ደሴ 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 ገራገሩ ተብሎ ምንድን ነው የሚባለው?
ጨርሶ።
ደሴ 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 ገራገሩ አለቀልሽ
ልቤ ተንዶ ተንዶ ነው የሚባለው
ይመስለኛል።
አልገጠመም ግን።
ኧረ
ቆይ እስኪ ኧረ ደሴ ደሴ
ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ።
አረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ።
አረ ደሴ ደሴ ገራዶ ገራዶ አለቀልህ ልቤ ተንዶ ተንዶ ነው።
ጦሳ ተራራ ላይ ይታያል ከሚሴ፣ ፍቅር ላልገባው ሰው ምን ያደርጋል ደሴ። ፍቅር ያልገባው ሰው ምን ያደርጋል ደሴ።
መምጣት ሁሉ የለበትም።
አዎ እንግዲህ እንደዚህ ይባላል።
እስላም ክርስቲያኑ ተዋዶ የሚኖሩበት ምንም እስካሁን ድረስ በሃይማኖት ምንም አይነት ግጭት አንዳንድ ከነገረኞች ውጭ ማለት ነው የሌለበት እና የደሴ ደግሞ አሁን ማንኛውም ቦታ ላይ እስላምና ክርስቲያን ይኖራል። ወደ ጅማም ብትሄድ አዲስ አበባም ሌሎች ሀገራት ላይ ይኖራል። ግን እዚህ ደግሞ የሚለየው ማለት ነው እስላምና ክርስቲያን በትዳር ይተሳሰራል፣
ይጋባሉ።
ይጋባል። አዎ። ለምሳሌ እኔ ፍቅር አዲስ እሸቱ ይመር ሀሰን ይመር
ምን ምን አረ ጉድ!
ደሴ ጠቅላላ ብትሄድ የተወሰነ ነው typical ወይ የክርስቲያን ስም ወይ typical የሙስሊም ስም ይዞ ያ በጣም በቁጥር፣ ከዛ ውጭ ግን ቅልቅል ነው። የአባቴ ቤተሰቦች ሙስሊም ናቸው አያቶቼ፣ የእናቴ ቤተሰቦች ደግሞ ክርስቲያን ናቸው። እናትና አባቴ ክርስቲያን ናቸው። አክስቶቼ ግማሹ ክርስቲያን ነው፣ ግማሹ ሙስሊም ናቸው። እና ልክ እንደዚህ አይነት ስብጥር ያለበት ለየት ያለ ሀገር ነው ደሴ።
በጣም ደስ ያለ
የሚለየው ይሄ ነው።
እኛ አስረዳን እኮ፣ እሷ ማለት እኔ ማለት ነው። ከእኔ ምንም አይጠበቅም። እኔ እንደዚህ
እንግዲህ የተወደዳችሁ ተመልካቾቻችን ፍቅር እንግዲህ ሃይማኖት እንኳ ሳይገድበው ወደ ትዳር እንኳ እየተቀላቀሉ በፍቅር የሚኖርበት አገር ነው ደሴ ማለት። እንግዲህ ደሴን በታሪክ ነው የማውቃት። በርካታ ጓደኞች አሉኝ፣ የደሴ ተወልደው ያደጉ ጓደኞች አሉኝ። ከነሱና በሚዲያ ነው ስለ ደሴ ፍቅር ስሰማ የነበርኩት ማለት ነው። እነሆ እግዚአብሔር ፈቅዶልኝ ዛሬ ከሀንቾ ጋር ወደ ደሴ ጎራ ብለን እህታችንን ፍቅርንም አግኝተናት በጣም በጥሩ አቀባበል ተቀብላን፣ የሚገርመው እንግዲህ በታሪክ ብቻ ሳይሆን ወይም በወሬ ብቻ ሳይሆን በተግባር መጥቼ ያየሁት አልጋ ተከራይቼ 350 ብር ከፍዬ አልጋ የእሷ ባለቤት በሚያቀኝ በሚዲያ ነው እንጂ በተግባር አያቀኝም። ባጃጅ ይዞ መጥቶ ሳልናገር ማላልፈው ማለት ነው። ማታ 4 ሰዓት ይሆናል ስራ ውሎ ባጃጅ ይዞ መጥቶ ቤቱ ነው ይዞኝ የሄደው። የተከፈለው ቤት ዝም ብሎ ነው ያደረው። እና የእውነት እንዲህ ነው ፍቅር። እንግዲህ እኔ እንጃ ሰው እስከዚህ ድረስ ሲጀም ቤት እውነት በጣም ቁንጣን እስኪ እራት በልቼ ነው የተኛሁት። ከዛ በኋላ ደግሞ ከአንድ እንጀራ በላይ ነው የበላሁት። ቁርጥን እያነሳ እንትን ያደርግ እያነሳ እኔ እንጃ በቃ ከምገልጸው በላይ ማለት ነው። እና ደሴ እንዲህ ናት ለካ። አንዳንዴ በወሬ የሚወራለትና ተግባሩን ስታየው ሰውም ሊሆን ይችላል ሀገር አልመጣልሽ የሚል እንትን አለ።
ደሴን ግን እኔ ያገኘኋት ከወሬ በላይ ነው፣ ከምሰማው ከሚወራላት በላይ ነው ሆና ያገኘኋት እና እኔ በጣም ደስ ብሎኛል። ሰውም ቢሆን የሰው አቀባበሉ፣ ቦታ ሲያመላክትሽ ምናምን የምትጠይቂውን ነገር፣ አሁን ትላንትና ሆቴል በጣም እንግዳ ነበረ ይመስለኛል። አልጋተን በጣም ዞርን እና ፍቅርተንም በጣም ነው እንትን ያደረግናት። ኩንትራት ባጃጅ ይዘን ስንዞር ነው የዋልነው መጀመሪያ አልጋ ለመያዝ እና በጣም ነበር እንትን ያለው። ግን ሰው ያለው እዚህኛው እስኪ ሄዳችሁ ጠይቁ፣ እዚህኛው ጠይቁ የነበረው respect ወይም አቀባበላቸው ምናምን በጣም ደስ ይል ነበር እና እኔ እንጃ ከምለው በላይ ነው ያገኘሁት። እስኪ እንግዲህ ሀንቾም የደሴ ብትሆንም አባቷ ያው ከዚህም በፊት ብላው ካውቃለች፣ አባቷ የደሴ ሰው ነው፣ አገሯ ነው። ከዚህ በፊት የመጣችው ግን አንድ ጊዜ ብቻ ነው። አሁን ሁለተኛዋ ነው። እንግዲህ እኔንም ደሴን እንዳይ በጣም መጓጓትን ለማየት በጣም የመጓጓትን ከተማ ደሴን አሳይታኛለች ማለት ነው። ሀንቾ ምን ትላለች ከማለት በፊት እንግዲህ ደሴን እንዴት እንገልጻታለን የሚለውን፣ እንግዲህ ደሴ ከአዲስ አበባ ወደ ሰሜኑ አቅጣጫ ስንመጣ እንግዲህ የደሴ ከተማ ከአማራ ክልሎች ካሉ ከተሞች አንዷ ስትሆን ከአማራ ክልል ወይም ከአማራ ዋና ክልል ወይም ርዕሰ መዲና ባህር ዳር በ480 ኪሎ ሜትር ርቃ ትገኛለች። እንዲሁም ከአዲስ አበባ ወደ ሰሜኑ አቅጣጫ ስንመጣ በ400 ኪሎ ሜትር ነው እንግዲህ ርቃ የምትገኘው። ከኮምቦልቻ እለፍ ብለን የምናገኛት በጣም የፍቅር ከተማ ናት። እንግዲህ ደሴ ወይና ደጋ፣ የሙቀቷ ሁኔታ ወይና ደጋ ስትሆን በተራሮች የተከበበች ከተማ ነች። እንግዲህ ደሴን መጥቼ በማየቴ በጣም በጣም እድለኛ ነኝ፣ ተደስቻለሁ። ፍቅር ተምሬ ብዙ ነገር አይቼ እናንተንም እንግዲህ የደሴን ፍቅር በደንብ ከቦታ ቦታ እየተንቀሳቀስኩ አሳያችኋለሁ። ሀንቾ ምን ትላለች? ወደ ሀንቾ ደግሞ ወደ ኋላ ገልጽላችኋለሁ ማለት ነው።
እና እንግዲህ ያው ደስ ብሎናል። ያው ባናድግበትም ማለት ነው፣ ባናድግበትም ብዙ ባላድግበትም ያው ተዚህ ቀደም ነግሬያችኋለሁ። እና በህፃንነቴ ነው እንግዲህ እኔ የወጣሁት እንደ ታሪኩ ከሆነ ማለት ነው። እና እኔ ስመጣ ወደ ደሴም ያው የአባቴን እንትን ማስጠራት ሁል ጊዜ እላችኋለሁ ማለት ነው። እና ያው በስሜት አለ አይደለ፣ እናንተ የት ሀገር ነሽ ሲሉ ያው መቼም ማንኛውም ሰው ማንኛውም ኢትዮጵያ እንደሚጠራው እኔም የደሴ ልጅ ነኝ። አባቴ ደሴ ተወላጅ ነው፣ እናቴ ደራ ተወላጅ ነች ነው እና የምንለው። እህል ውሃ ጉዳይ ከየት ከየት አምጥቶ እንደሚያገጣጥመን እንደሚያገናኘን አናውቀውም ማለት ነው። እና አንዳንዴ ቁጭ ብዬ ሳስበው እንዴ እሷ ከዚህ እሱ ከዚህ እንደው እንዴት ተብሎ ነው ነው። እና እንግዲህ እሷ በነበረችበት አገር ላይ እንደነገሩኝ እንትኑ ማለት ነው እና ወደዛ አካባቢ ይቀራረባልና ያው ሁሉም እኮ የተወለደበት ሀገር እምብርቶ የተቀበረበት ሀገር ላይ ማንኛችም ሰው አንኖርም ማለት ነው። እና በእኔ ማየት ትችላላችሁ ማለት ነው። እና ግርም ይለኛል። እና ያው አባቴም እንግዲህ ከዛ እንግዲህ እሷም እዛ ነው እንግዲህ እሱም ወደዚህ ሲመጣ አንድ ሰው ሁላችንም እዛቸው አይደለችም። ያው እሱም እምብርቱ የተቀበረችበት ጋር ሲሄድ በስራይም በምን ይሁን እዚያ ሲሄድ መሰለኝ የተገናኙትና አንዳንዴ ግርም ይለኛል። ካራባና ከቆቦ ከየትና ከየት አምጥቶ የሰው ልጅ ሲያገናኙናና ልጅ ሲወልዱ ያው በአካል ባላገኘውም አባቴን በአካል ባላቀውም በምንም ባላቀው ያው በመንፈስ አውቀዋለሁ ማለት ነው። በአካል ባላቀው በመንፈስ አውቀዋለሁ። ሁሌ ደሴ እንደዚህ ስትጠራ ለምን እንዳለ ያክል ነውና እኔ የሚሰማኝ ማለት ነውና እኔ ያለው ይሄ ነው። በይም ይመጣል ብዙ።
አይዞሽ አንቾ፣ እንግዲህ ሁሉም ያለ ነው። የሁላችንም እናት አባቴን እኔም አጥቻለሁ እና ያው እንግዲህ ይሰማል። እርግጥ እናት አባት ማለት ከባድ ነው። እንግዲህ ያው ወንድሞችሽ አሉ፣ ቢያንስ ወንድሞች ስላሉ ያው እነሱን እግዚአብሔር ረዥም እድሜ ለአባታቸው የአባታችሁን እድሜ ያጣችሁን ለእናንተ ወይም የአባታችሁን እድሜ ለእናንተ ይጨምርላችሁ ነው የሚባለው አይደለ? እንደዛ ነው የሚባለው። እና ያው አሁንም በባለፈው መጣሽ እንትን አልሽ። አሁንም ይኸው ከወንድሟ ጋር ነው ያረፈችው። ወንድም ቢኖር ነው መተሽ ያረፍሽው፣ ሀገሩን መተሽ ያየሽው። አባትሽ ቢሞት እንግዲህ ተክቶ ሄደዋል። ባድማው ላይ ሰው አለ። ስለዚህ ሰው ባድማው ላይ ካለ ምን ብዙ የሚያስከፋ ነገር አይደለም።
ስለዚህ የተወደዳችሁ ተመልካቾቻችን እንግዲህ በስተጀርባችን የደሴን ከተማ እያሳየናችሁ የምንገኘው የደሴ ማማ ከሆነችው
አይጠየፍ ቤተ
ከአይጠየፍ ቤተ መንግስት ውስጥ ነው የምንገኘውና በጀርባችን ደግሞ የደሴ ከተማ ነው ያለው። የተወሰነ ፍቅርተ ትጨምርልንና እኔ አጠቃላይ የፕሮግራማችን የምንዘጋ ይሆናል። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ትሆኑ ዘንድ የአክብሮት ግብዣዬ ነው። ፍቅርተ ምን ትላለች? ወደ ፍቅርተ።
እኔ እንግዲህ የምለው ለመጨረሻ ጊዜ ደሴዎች ፍቅር ነን እና ኑ ጎብኙን። ማንኛውም ደሴ መጥቶ እንደዚህ የዩቲዩብ ስራ ለሚሰራ ሰው እግዚአብሔርን በቻልኩት መጠን ለመቀበል አብሬ እንትን ለማለት ዝግጁ ነኝ እና ኑ አብረን እንስራ፣ ደሴን አብረን እንጎብኝ። ደስ ይላል ወጣ ብሎ ሲሰራና ደሴዎች ደግሞ ፍቅር ነን፣ ጸብ የለም። እንደዚህ አይነት የምትሳቀቅበት አይነት ከተማ አይደለም። በማንኛውም ሰዓት ወጥተህ የምትገባበት ነው እና ደስ የሚል ሀገር ነው። እውነት እኔ ስለተወለድኩበት ምናምን አይደለም። እኔ እዚህ ተወለድኩኝ፣ ተማርኩኝ፣ ጨርሼ ለዩኒቨርሲቲ ወደ ሀረር ሄጄ ነበር። 3 አመት ሀረር ቆይቻለሁ። ከዛ ሌላውን ከጨርሼ ከመጣሁ በኋላ አዲስ አበባ ነው የቆየሁትኝና ድሬዳዋንም ጅጅጋንም አይቻለሁኝ፣ ከተሞችን አይቻለሁኝ እና ሁሉንም እንትንም እንደ ደሴ የሚሆን የለም። እውነት ጭንቀት አይወድም ወሎዬ፣ ጭንቀት አይወድም። እንደዚህ ራቅ ብሎ የተንኮል ሀሳብ የሚያስብበት ጊዜ ሁሉ የለንም። በቃ ማንንም ሰው አህሪቡ፣ አቦ ፈታ በል፣ አብሽር ብለን እንቀበላለን። አብሽሩ ነው በቃ፣ አብሽር፣ አይዞህ፣ በቃ እንዳትሳቀቅ፣ እንደዚህ አይነት ነው ማንኛውም ቤት ብትሄድ ማለት ነው። እና ኑ ባካችሁ ሀገራችንን ይውልን። ትንሽ በነበረው ሁኔታ የመቀዛቀዝ ሁኔታ አለ። ከተማዋን የሆነ እንትን ብሏት ነበረ። እግዚአብሔር ይመስገን አሁን ደግሞ አመት ሞልቷት ከችግሮች ወጥታ ደህና ነች። አሁን ከተማዋ በጣም እጅግ በጣም ሰላም ነች። ብዙ ሰው እስካሁን ድረስ የሚያምነው ደሴ ድረስ ጦርነት እንዳለ ነው እና አሁን ምንም ነገር የለም፣ ሰላም ነን እና መታችሁ ለመንቀሳቀስ የሚያግድ ነገር የለም። ኑ ቶሎ ነው የምለው።
እንግዲህ ቀደም ሲል እንደገለጽኩት ደሴ በተራሮች የተሸፈነች አገር ናትና ከነዚህ መካከል የአይጠየፍ ቤተ መንግስት አንዱ ነው። ተራራማና ከፍ ያለ ቦታ ነው። ሌላኛው ደግሞ የጦሳ ተራራ ነው እና ስለ ጦሳ ተራራ የምትይ ነገር አለ?
እንግዲህ ያው ጦሳ ተራራ እንደዚህ በጣም ግዙፍ ነው ሲታይ፣ ወደ ኋላ እንደዚህ ሲታይ
ወደ ፀሐይ ወይም ወደ ምዕራቡ አቅጣጫ።
በጣም ሰፊ ነው። እጅግ በጣም ሰፊ ረጅም ተራራ ነው። ደሴን አቅፎ የያዛት ተራራ ነው። በዚህ ጋር ደግሞ አዘዋ ገደል አለ።
አዘዋ ገደል።
እና በቃ በዚህ ወደ እንትና ወደ ሀረጎ፣ ወደ ኮምቦልቻ መስመር።
እነዚህ ሀገር።
የነዚህ
አዎ፣ በነገራችን ላይ ሀንቾ እግዚአብሔር ይስጥሽ። በነገራችን ላይ በርካታ አርቲስቶች የወጡባት ሀገር ናት ደሴ እና አዎ፣ ድምፃዊዎች በተለይ በጣም የወጡባት ናት እና ዚነት አንዷ ናት። ዚነት መሀባው።
አዎ፣ አንዷ ነች ዚነት ሙሀባ። እነሱ ሀገር ጠቅሰናል።
እንደው ከንበል
እንደው ደፋ
እንደው ከንበል ደፋ
ይላል ጎፈሬው ወጥቶ እስከሚመለስ እኔማ አላምነው።
ልቤ ያዋለለው እንደዚህ በጣም ይቅርታ ለግጥሙ። እነ ዚነት ሙሀባን፣ እነ ማሪቱ ለገሰን ያፈሩ በጣም ትልልቅ ሙዚቀኞች በርካታ፣ እነ ማንጁስን።
እነሱ ሀገርም ነገ ተነገ ወዲያ ሄደን እንጎመኘዋለን። እነዚህ ሀገር ሁሉን ሀገር ዞረን እናሳያችኋለን። እና የእናንተ ቅመም ድንቡሽቡሽን ያለውላችሁና ይሄ ነው እንግዲህ እኔ መጨረሻው ዘግቻለሁ። እንግዲህ ቻው ቻው።
ጥሩ፣ የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ ቀደም ሲል እንደገለጽንላችሁ በአይጠየፍ ቤተ መንግስት ወይም በንጉስ ሚካኤል ቤተ መንግስት ውስጥ ነው የምንገኘው። እንግዲህ ይህን ቤተ መንግስት ንጉስ ሚካኤል ለምን መረጡት ወይም ቦታውን ለምን ከዚህ ሊያደርጉት ቻሉ የሚለውን ነገር ስናጠና ያገኘ ነው። እንግዲህ ቦታው ተራራማ ወይም ከፍ ያለ ቦታ ስለሆነ አንደኛ ለጦርነት፣ ለተለያዩ ነገሮች ቦታዎችን በተለያየ አቅጣጫ ለማየት ስለሚመቻቸው ነው የሚል እንትን አለ።
ሌላኛው ደግሞ ለመዝናናትም እንደዚህ ቦታኛው በዚህኛው በኩል ስትሄዱ፣ ወደ ምዕራቡ አቅጣጫ ስትሄዱ ኮምቦልቻ ይታያል። ወደዚህ ደግሞ ወደ ሰሜንና ወደ ምዕራብ አቅጣጫ ስታዩ ደግሞ ከተማዋን በተለያየ አቅጣጫ እንደዚሁም የጦሳን ተራራ ማየት ይቻላል። እና ያው ለመዝናኛም ለእይታ አዎ፣ ለእይታም በጣም የሚያምር ቦታ ነው።
ለእይታ በጣም ከተማይቱን እንደ አስተዳደር ሆነ ደግሞ ሙሉዋን ምንም የሚቀር የለም። በየትኛውም አቅጣጫ ምንም ነገር ቢመጣ ይታያል እዚህ ቦታ ላይ ሆነ። ያው እናንተም እንዳያችሁት ወደዚህም ወደዚህም ወደኋላም በዛም በአራቱም አቅጣጫ ደሴን ማየት ይቻላል እና እጅግ በጣም ውብ፣ እንዴት አስበውትም ቦታው ራሱ አፈጣጠሩ ይለያል እና በጣም ያምራል ለእይታ ለራሱ።
ፍቅርተ፣ የሚገርመው ነገር በዚህ ብቻ ሳይሆን አሁን ጎንደር ከተማንም ስናይ የአጼ ፋሲል ቤተ መንግስት የተገነባው እንደዚህ ከፍ ብሎ ጣናን ሳይቀር አሻግረን እንድናይ ተደርጎ ነውና የድሮ አባቶቻችን ወይም የድሮ ነገስታት እንደዚህ የሚነግሱበትን ቦታ ይመርጡ ነበረ። እንደዚህ ከፍ ያሉ ማማዎችን ይመርጡ ነበር እና በጣም አሪፍ ነው። በጣም ደስ ብሎኛል። ሀንቾ፣ እንግዲህ በድጋሜ ደሴ በመምጣትሽ የተሰማሽን ስሜት ብቻ ግለጪልኝ።
እኔ ደስ ነው ያለኝ። ለመኖርም እቅድ አለኝ። ለመምጣት ብቻ ሳይሆን አዎ፣ ለመኖር።
የእውነት? እዚህ ለመኖር እቅድ አለሽ?
አዎ፣ ትናንትና እያለችኝ ነበር።
አዎ፣ ለመኖር እቅድ አለኝ።
እንግዲህ እኔም ቀደም ሲል እንደነገርኳችሁ ደሴን እንግዲህ የሁሉም እንትን ይወራለታል። ለአንድ ሰውም ሆነ ለአንድ ሀገር የሆነ ታሪኩ ይወራለታል እና ሂዳችሁ ስታዩ ደግሞ አንዳንዴ ከታሪኩ ዝቅ ብሎ ታገኙታላችሁ፣ አንዳንዴ ደግሞ ከፍ ብሎ ታገኙታላችሁ። እና እኔ ደሴን እንግዲህ ከጠበቅኳት በላይ ወይም ከተወራላት በላይ ነው ያገኘኋት። እኔ እንጃ የሰው አቀባበል ምናምን ብቻ በጣም ደስ ይላል። ያው እርግጥ ከተማዋ ሳልናገር ማላልፈው ነገር ብዙ አልለማችም፣ እንደሚወራላት ወይም እንደ ጥንታዊነቷ አይደለም። እንግዲህ የወሎ ክፍለ ሀገር እንትን ሆና ነው ዋና ከተማ ናት። የወሎ ክፍለ ሀገር ዋና ከተማ ሆና ነው እንግዲህ ስታገለግል የቆየችው ማለት ነው። ይህን የመሰለ ቤተ መንግስት አለ። ስለዚህ ማደግ ባለበት ልክ አላደገችም ነው የምለው። ወደፊት እንግዲህ ሁላችንም በጋራ በመስራት አገሮቻችን እናሳድግ ማለት ነው የምፈልገው። እንግዲህ እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ሆናችሁ ስለተከታተላችሁን እጅግ በጣም እናመሰግናለን። ይሄን ቪዲዮ share፣ like፣ comment፣ subscribe በማድረግ
ተባበሩ።
ቤተሰብ እንሁን። አዎ፣ ቤተሰብ አድርጉን።
Comment ኡን ከታች አስቀምጡልን።
Comment ኡን እንደዚህ የተለያዩ ቦታዎች
በ comment ላይ የምናስተካክለው ነገር ካለ እናስተካክላለን። ከ comment ከታች ስር አስቀምጡልን። እኔ እናንተ ቅመም እንደዚህ ነኝ እንግዲህ።
አዎ፣ እንግዲህ በቀጣይም የተለያዩ ቦታዎችን ወደ እናንተ የምናደርስ ይሆናል። ነገም ወደ
ሀይቅ
ሀይቅ እንሄዳለን። ሀይቅ እስጢፋኖስ።
አዎ፣ ሀይቅ እስጢፋኖስ ሂደን ባህሩንም ገዳሙንም በደንብ የምናስቃኛችሁ ይሆናል። አሁንም እስኪ በእጅ ወደዚህ ከተማውን እንደዚህ ዘወር ብለሽ አስቃኛቸው።
ይኸውላችሁ እንግዲህ ይህን ይመስላል ደሴ ተራራው ሀይቅ ጦሶ ጣሳ።
ከተማዋ እንግዲህ ይህን ነው የምትመስለው። እንደምታዩት በጣም ነው የሚያምረው ማለት ነው። በጣም ነው የሚያምረው። ይህ የተወደዳችሁ ተመልካቾች እንግዲህ በንጉስ ሚካኤል ቤተ መንግስት ውስጥ ነው የምንገኘው። ቤተ መንግስት በጣም ደስ የሚልና በጣም ውብ ነው። ከዚህ ቤተ መንግስት ሆነን እንግዲህ ከተማዋን በደንብ ለማየት በጣም ደስ የሚልና ማየት የሚያስችል ቦታ ላይ ነው ያለነው ማለት ነው። እንግዲህ የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች በጣም ነው የሚያምረው፣ በጣም ነው የሚያምረው እውነት የደሴ ከተማ እንደዚህ። በነገራችን ላይ የደሴ ከተማ በአይጠየፍ ቤተ መንግስትና በጦሳ ተራራ መካከል ተከባ የምትገኝ ከተማ ነች። ጥንታዊ ከተማ ነች። የወሎ ጥንታዊ ከተማ ነች። በጣም ደስ ትላለች። ዛሬ በደንብ እናስቃኛችኋለን። ቪዲዮውን like፣ share፣ subscribe በማድረግ ተባበሩን። እንግዲህ ከታች የምናየው የንጉስ ሚካኤል ቤተ መንግስት ነው። እዚህ ጋር ደግሞ የነጭ ለባሽ ይባላል። የተለያዩ ክፍሎች አሉ። እነሱን እናስቃኛችኋለን። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ሁኑ።
ሰላም የተወደዳችሁና የተከበራችሁ ተመልካቾች፣ እንግዲህ የድሮ አምፖል ነው እንግዲህ አልተቀየረም ማለት ነው። ግን በጣም አርጅቷል። ያው መታደስ ያስፈልገዋል። በጣም ነው የሚገርመው። ምንም ነገር አልተቀየረም። በድሮ እንትን ነው ያለው።
እዚህ ጋር አስቀምጪና የአንቺ ቪዲዮ እኮ እዚህ እየተንቀሳቀስና መስራት።